የአማራ ፋኖ አንድነት በጎንደር ጉና ክፍለ ጦር እስቴ ደንሳ ብርጌድ ከህዝብ ግንኙነት ማረው ክንዱ ነኝ። ይህ ህዝብ ጠል፣ ሀገር ጠልና ሃይማኖት ጠል የሆነ ወራሪ ህዝብን ሽብር ውስጥ በመክተት ስርዓት አልበኝነቱን አሁንም ቀጥሎበት ነው የሚገኘው በእስቴ ወረዳ። በዚህ በእስቴ ወረዳ የእስቴ ደንሳ ብርጌድ ፋኖ አደረጃጀቱን በየጊዜው ሪፎርም እየሰራ ኃይሉን እያጠናከረ ይህን የአብይ ቅጥረኛ ሚሊሻና ፖሊስ በትናንቱ ዕለት የካቲት 20 አጎና
የላሚቱን ግንባር ይሉታል ቀርፈፎን የሂመር መሻግር እንደምነው ቆቦን
ከተባለ ቀበሌ ላይ ከሶስት ተሽከርካሪ ላይ በወሰደው ቅጽበታዊነት ሙሉ ተሽከርካሪ በማውደም ሙትና ቁስለኛ ሲያደርግ በዛሬው ዕለት ከዚህ ከየካቲት 20 የቀጠለው የካቲት 21 ማለት ነው።
ዘመዴ እና እንደምነህ አልቅስ አለቅሳለሁ አልከለክልህም አንተም እንደኔው ነህ መጠጊያ የለህም እና እንደምነህ ዘመዴ ዘመድዬ እንደነህ ካልተደመደመ አይበላም ገብስ
በሌላኛው አቅጣጫ ሸምበቆች ከተባለ ቀበሌ በተደጋጋሚ የውጊያ ሜዳ የሆነች ቦታ ላይ ማለት ነው እንደለመደው ከመካነ ኢየሱስ ከተማ እየተቅበዘበዘ የመጣው ይህ ተደራጊ ኃይል የብርጌዱ ተወርዋሪ ኃይል ከሻለቃ 3 ወይም ቆማ ፋሲለደስ ሻለቃ ጋር በጥምረት ማለት ነው በተደረገ ደፈጣ ኦፕሬሽን ወደ መደበኛ ውጊያ ተቀይሮ ቀኑን ሙሉ በሙሉ ሲቀጠቀጥ ውሎ አስከሬንና ቁስለኛ ማንሳት አልችል ብሎ እንደ ቅጠል የረገፈው ለቁጥር መግለጽ ባይቻልም በርካታውን ሲያረግፉት ውለዋል።
የጎበዞች አገር አሁንም ሮቢት እንዴት ነው አስን ዘመድዬ እንደነህ እናንዬ እንደነህ ዘመዴ እንደምነህ አንተ እንደምን አለህ እንደምን
የእስቴ አናብስቶች ለዚህ የሸምበቆች አርሶ አደር ምስክር ነው የሚሆነው። ውጊያውም ምሽት ላይ የተጠናቀቀ ሲሆን በዚህ የተበሳጨው ይህ ጨካኝ ቡድን አወቀ ኃይሌ የተባለ የሸምበቆች ቀበሌ ነዋሪ ማለት ነው የ70 ዓመት አዛውንት በአሰቃቂ ሁኔታ ሲገደል አብራረው የተባለውን ወንድማችን አርሶ አደር ማለት ነው እሱንም በማቁሰል ከፍተኛ የሆነ ስራ እየሰሩ ነው የሚገኘው። በዚሁ በተመሳሳይ ሰዓት አሁንም ጅባስራ ቀበሌ ላይ አዳነ የተባለ ፋኖ ጓደኛችን መኖሪያ ቤት ሙሉ በሙሉ በእሳት እንዲወድም አድርገውታል ማለት ነው። ከዚሁ ቀበሌ ደንባና ሸምበቆች ቀበሌ ላይ አሁንም በዚህ ሰዓት ማለት ነው ይህንን እየደበደቡ ንጹሐንን እያንገላቱና እያሰሩ ነው የሚገኘው። አሁን ይህን መረጃ እያስተላለፍኩ ባለሁበት ሰዓት ማለት ነው በተጨማሪ ለሁለተኛ ቀን በዚሁ ቀጠና ውጊያው እንደቀጠለ ነው ማለት ነው ያለው። ለጊዜው ያለው መረጃ ይሄ ነው። ወደፊት ምን ሊፈጠር ይችላል የምናይ ነው የሚሆነው።